እንደ እግዚአብሔር ሐሳብ ለተጠሩት ነገር ሁሉ ለበጎ ይሆናል። የዮሴፍ ታሪክ የመከራ ታሪክ ነው። አብዛኛው ምዕራፍ ለምንድን ነው እግዚአብሔር ዮሴፍን በመከራ ውስጥ ያሳለፈው? እግዚአብሔር ዮሴፍ ላይ ያመጣው ራእይና ያመጣው ህልም በመከራ ውስጥ እንዳሳልፈው አድርጎታል። በመከራ ውስጥ እንዲያልፍ ያደረገው እንጂ መከራ ውስጥ ይኖራል ማለት አይደለም። ዮሴፍን አለ ከግብፅ 40 14 ላይ አስቸኮሉት ይላል። እግዚአብሔር ህልም ሰጥቶሽ ካንቺ አይሄድም። ራእይ ሰጥቶሽ ካንቺ አይሄድም። ራእይ ያላችሁ ሰዎች አላችሁ። እግዚአብሔር ራእያችሁን ወደ ፍጻሜ ያስቸኩላል። ዮሴፍ ጠዋት ከነሱ ጋር በልቶ ሊሆን ይችላል። ህልም ምናምን ነግሮት ወጥ አሳላፊ፣ እንጀራ አሳላፊው፣ ጥጅ አሳላፊው ምናምን ህልም ነግሮት ሊሆን ይችላል። ከሰዓት ግን አለ እንደዚህ አይነት መለኮታዊ ጉብኝት ያገኛችሁ አብራችሁ ያላችሁ ፕራታካቶን shoot የሚያደርግ የእግዚአብሔር መለኮታዊ ጉብኝት በእናንተ ላይ ይምጣ፣ በአንቺ ቤት ላይ ይምጣ። ዮሴፍ ግን ወደ ግብፅም ወረደ። የፈርዖን ጃንደረባ የዘበኞቹም አለቃ የሆነው የሚሆን የግብፅ ሰው ጴጢፋራ ወደ ግብፅም ከወረዱት ከእስማኤላውያን እጅ ገዛ። እግዚአብሔርም ከዮሴፍ ጋር ነበረ፣ ስራውም የተከናወነለት ሰው ሆነ። በግብፅም ጌታው ቤት ነበረ። ጌታም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሰራውን ሁሉ እግዚአብሔር በእጁ እንዲያከናወንለት አየ። ዮሴፍ በጌታው ፊት ሞገስን አገኘ፣ እርሱንም ያገለግለው ነበረ። በቤቱም ላይም ሾመው፣ ያለውንም ሁሉ በእጁ ሰጠው። እንዲህም ሆነ በቤቱ ባለው ሁሉ ላይ ከሾመው በኋላ እግዚአብሔር የግብፃዊውን ቤት ስለ ዮሴፍ ባረከው። የእግዚአብሔርን በረከት በውጭውም በግቢውም ባለው ሁሉ ላይ ሆነ። ያለውንም ሁሉ ለዮሴፍ አስረከበ። ከሚበላውም እንጀራ በቀር ምንም የሚያውቀው አልነበረም። የዮሴፍም ፊቱ መልከ መልካምና ውብ ነበረ። ከዚህም በኋላ እንዲህ ሆነ፣ የጌታው ሚስትም በዮሴፍ ላይም ዓይኗን ጣለች፣ ከእኔም ጋር ተኛ አለች። እርሱም እንቢ አለ። ክብር ለኢየሱስ ይሁን። ኢየሱስ ጌታ አሜን ነው። እኔ አንድ ርዕስ ሰጥቼዋለሁ እዚህ ቦታ ላይ ይህን ቃል ርዕሴ እንደ እግዚአብሔር ሐሳብ ለተጠሩት ነገር ሁሉ ለበጎ ይሆናል የሚል ነው ርዕሴ። ኢየሱስ ጌታ። እስቲ እንደ እግዚአብሔር ሐሳብ በሉ እስቲ፣ ለተጠሩት በሉ እስቲ፣ ነገር ሁሉ በሉ እስቲ ለበጎ ይሆናል። ድገሙና ይሆናል በሉ እስቲ፣ ነገር ሁሉ በሉ እስቲ ለበጎ ይሆናል። አሜን አሜን። እንደ ማን ሐሳብ? እንደ እግዚአብሔር ሐሳብ ለተጠሩት ነገር ሁሉ ለበጎ ይሆናል። ኢየሱስ ጌታ። እጆቻችሁን አንሱና እስቲ ነገር ሁሉ ለበጎ ይሆናል በሉ እስቲ። እግዚአብሔር ከዮሴፍ ጋር ነበር ይላል። አየህ፣ እንደ እግዚአብሔር ሐሳብ ከተጠራ፣ እንደ እግዚአብሔር ሐሳብ ከተጠራሽ የመጀመሪያው የእግዚአብሔር አብሮነት ከአንቺ ጋር ይሆናል። እስካሁን ያለው ጨበጥ አድርጉና የእግዚአብሔር አብሮነት በሉ ካንተ ጋር ካንቺ ጋር ይሆናል። አሜን ነው። ዮሴፍ እንደ እግዚአብሔር ሐሳብ ስለተጠራ የመጀመሪያው የማን አብሮነት ከእሱ ጋር ነበረ? የእግዚአብሔር አብሮነት። ከኔ ጋር ናችሁ? የእግዚአብሔር አብሮነት ከዮሴፍ ጋር ነበር። ዮሴፍ ወንድሞቹ ሲደበድቡት፣ ሲገርፉት፣ እራቁቱን ሲገፉት፣ ጉድጓዱ ሲጥሉት የእግዚአብሔር ምን አብሮነት ከዮሴፍ ጋር ነበር። ጉድጓዱ ሲገባ አልተለየውም። ሲደበድቡት አልተለየውም። ሲማከሩበት አልተለየውም። ሲሸጡት አልተለየም። የእግዚአብሔር አብሮነት ከሱ ነበር። ግብፅ በወረደበት ሰዓትም የእግዚአብሔር አብሮነት ከዮሴፍ ጋር ነበር። ተሸጦ አየህ፣ ተሸጧል እኮ በ20 ብር ነው የተሸጠው። ተሸጦ ገብቷል። ግን አየህ፣ እግዚአብሔር ከዮሴፍ ጋር ነበር። እግዚአብሔር ህልም ሰጥቶሽ ከአንቺ አይሄድም። ራእይ ሰጥቶሽ ከአንቺ አይሄድም። ራእይ ያላችሁ ሰዎች አላችሁ። እግዚአብሔር ራእያችሁን ወደ ፍጻሜ ያስቸኩላል። ራእያችሁን ወደ ፍጻሜ ያስቸኩላል። እጆቻችሁን አንሱና እስኪ የኔ ነገር ይቸኩላል በሉ እስኪ። አሜን ነው። ራእይ ያለው ሰው አይሞትም። ብዙ አይነት ነገር ሊደርስብሽ ይችላል። ዮሴፍ የእግዚአብሔር አብሮነት ነበረ። ገብቶሻል? የእግዚአብሔር አብሮነት ከእሱ ጋር ባይሆን ዮሴፍ ተደብድቧል። ዮሴፍ ጉድጓድ ውስጥ ምን ተብሏል? ተጥሏል። ጉድጓዱ ውሃ ቢኖር ዮሴፍ ምን ይላል? ይሞታል። አልሞተም ዮሴፍ። ዮሴፍ አልተጎዳም። የሚጠብቀው የእግዚአብሔር አብሮነት ከዮሴፍ ጋር ነበር። ስንቶቻችን ነን ዛሬ የምንደበደበው? ስንቶቻችን ነን ካለ ስማችን ስም የሚወጣልን? በቤተ ክርስቲያን ውስጥ ስም የሚወጣላቸው የለም። ሌላ ጠላት በእናንተ ላይ ታፔላ ለጥፎ እናንተ በሌላችሁበት፣ እናንተ ባላቀዳችሁት፣ ባልተራ ብዙ ስም ይወጣል። ብዙ ይገርፏቸው፣ ትደበደባላችሁ። እንደ እግዚአብሔር ሐሳብ ከተጠራችሁ፣ ለእግዚአብሔር ከኖራችሁ። ዮሴፍ እኮ ለእግዚአብሔር ኖሮ ነው ማለት እግዚአብሔር ሐሳብ በሱ ላይ ስላለ ነው ወንድሞች የተነሱት፣ ሌላ አይደለም። ህልም የተናገራቸው አየው ያለ አብሮ የሚበላ፣ አብሮ የሚተኛ፣ አብሮ የሚያድረው ወንድሙ ነው ዮሴፍን የሸጠው። By the way ምንድን ነው የሚለው ቃሉ 37 ቁጥር 24 ላይ እንዲህም ሆነ ይላል፣ ዮሴፍ ወደ ወንድሞቹ በቀረበ ጊዜ የለበሳትን በብዙ ህብር ያጌጠችውን ቀሚስ ገፈፉት ይላል። ቁጥር 23 ላይ ወደ ምኑ? ወደ ወንድሞቹ ምን ባለ ጊዜ? በቀረበ ጊዜ። በጣም የሚገርማችሁ ነገር እናንተን የሚያጠቃ ሰው ከሩቅ አጠገባችሁ አለ የቀረባችሁ ሰው በቀረባቸው ጊዜ ምን አሉት ይላል። የለበሰው ልብስ ምን አሉት? ዶታይን የምትባል ቦታ እሱ እኮ ለነሱ መልካም ሊያደርግ ነው፣ ምግብ ነው ይዘው ሄዱ። ቁጭ ብለው እየበሉ ይማከሩበት ነበር። ከዛ ምን አሉ? ገፈፉት ይላል። በቀረበ ጊዜ ነው ልብሱን የገፈፉት። ከዛ ወደ ጉድጓድ ጣሉት። አየ፣ ሁሉ ከፍ ከፍ አደረገሽ ማለት በቃ ከፍ አድርጎሻል፣ አንቺ ያነሽ ማለት አይደለም። ዮሴፍን በምን ምክንያት ነው ወንድሞቹ የጠሉት? በምን ምክንያት ነው ወንድሞቹ የጣሉት ጉድጓድ ውስጥ? ለምንድን ነው የሸጡት? እኛ ላይ ገዢ ይሆናል፣ እኛ ላይ ንጉሥ ይሆናል፣ እኛ የእሱ የበታች አንሆንም በሚል ነው። ግን እግዚአብሔር ከእሱ ጋር ነበር። ማንም ቢገፋችሁ እግዚአብሔር ከእናንተ ጋር ይሁን። ማንም ቢገፋሽ እግዚአብሔር ከአንቺ ጋር ይሁን። የእግዚአብሔር አብሮነት ከአንቺ ጋር ይሁን። ሲድገሙና አሜን በሉ። እግዚአብሔር ከዮሴፍ ጋር ነበር። ስለዚህ የመጀመሪያው እግዚአብሔር ከማን ጋር ነበረ? ማንም ቢጠላ፣ ማንም በአንተ ላይ ቢናገር፣ በአንቺ ላይ ቢናገር፣ አንቺ ላይ ብዙ ነገር ቢያሴር፣ ቢነጋገር፣ ቢማከር፣ Hello አይካን አሞሲያ ኢየሱስ ሃሌሉያ። ኧረ በዚህ አለ። ዛሬ እግዚአብሔር አዋጅን ይሰብረዋል። እጆቻችሁን አንሱና ይሰበራል በሉ። የእግዚአብሔር አብሮነት ካለ ይበቃል። ዮሴፍ ጋር እግዚአብሔር ነበር ይላል። እግዚአብሔር አብሮነት ከዮሴፍ ጋር ነበር ይላል። ሁለተኛው የሚሰራው ስራ በግብፅ ላይ የተከናወነለት ሰው ሆነ ይላል። ገብቶችኋል? ዮሴፍ እግዚአብሔር ከዮሴፍ ጋር ስለነበረ በግብፅ ላይ የሚሰራው ስራ ሁሉ ምን ይልለት ነበረ? ይከናወንለት ነበረ። የእግዚአብሔር አብሮነት ከእናንተ ጋር ሲሆን ወገኖቼ በደንብ ስሙኝ፣ በደንብ እየሰማችሁ እንደሆነ ተስፋ አድርጋለሁ። በደንብ ስሙኝ። የሚሰራው ስራ ምን አለለት? ተከናወነለት። ዮሴፍ ተከናወነለት ይላል። ለምን? እግዚአብሔር ከዮሴፍ ጋር። እዛ ተገፍቶ ነው የመጣው። እዛ ተገፍቷል፣ በወንድሞቹ ተገፍቷል፣ ተሸጧል፣ ተደብድቧል፣ ሞቷል ተብሏል። ለአባትየው ተነግሯል። ምን ብሎ ሞተ ተብሎ አባትየው እዛ እንትን ይበላል። ነገር ግን እዚህ ጋር ደግሞ እሱ ግብፅ ገብቶ የሚሆንበት ነገር ሌላ። የሚሰራው የእጁ ስራ ሁሉ ተከናወነለት። ይሄንም የግብፅ ንጉሥ አየ ይላል። ከዛ በኋላ የተከናወነለት ሆነ። ከእግዚአብሔር ጋር ስትራመዱ ነገሮቻችሁ የተቃና ይሆናል። ነገሮቻችሁ ሙሉ ይሆናል። ገብቶቻል። ተቃናለት። እግዚአብሔር ከእሱ ጋር ነበረ። አየ፣ የሚሰራው ስራ ሁሉ የተከናወነለት። ንጉሱ አደነቀው። ኦ አለ፣ ከዚህ ሰው ጋር እግዚአብሔር አለ።
ስለዚህ በንጉሱ ፊት ምንን አገኘ? ሞገስን አገኘ። ለአሰሪዎቻችን by the way እግዚአብሔር በእነሱ ፊት እናንተን ሞገስ እንዲጨምርላችሁ በማንኛውም መስሪያ ቤት ላይ ያላችሁ መጸለይ መቻል አለባችሁ። እግዚአብሔር መሪ አድርጎ ካስቀመጠው አንድን ሰው አትናቁ። ተሳዳቢ ሆነ፣ ተራጋሚ ሆነ፣ ጠላት ሆነ አትሳደቡ፣ አትናቁ። በሱ ፊት እግዚአብሔር ሞገስ እንዲሰጣችሁ እግዚአብሔርን ፊት መፈለግ መቻል አለብን። ማንኛውም ሰው ለምን አይሆን? ለምን እናንተ ላይ ሞገስ መኖሩን ያ ሰው ካየ ለእናንተ የሚሰጠው respect የተለየ ነው። አንተ እኮ አንድ የዕጣን ነጋዴ ነው ይዘውት የገቡት። ማንን? ዮሴፍን። የት? ግብፅ። በጣም እኮ ትልልቅ ሰዎች አሉ፣ የተማሩ አሉ፣ የተመራመሩ ጥበበኞች አሉ፣ አዋቂ የሚባሉ ሰዎች አሉ። ግን ዮሴፍ ነው በንጉሱ ፊት ሞገስን ያገኘው። ኢየሱስ ጌታ ነው። ዛሬ አንዳንድ ሰው ላይ ሞገስ ይወድቃል። እኔ ላይ ሞገስ ይወድቃል የሚል አሜን ይበል። ሞገስ ተቀባይነት ማግኘት ነው። የመጀመሪያ ሞገስ ማለት ተቀባይነት ማግኘት። ገብቶቻል። ማንም በመጥፎ እይታው ሊያይሽ አይችልም። የእግዚአብሔር ሞገስ ከአንቺ ላይ ካለ፣ አንተ ላይ ካለ፣ ሞገስን ደግሞ በምንም ልናመጣው አንችልም። ትክክለኛው እግዚአብሔር ሞገስ በእኛ ላይ እንዲመጣ ከፈለግን በእግዚአብሔር ፊት ራሳችንን ማዋረድ ብቻ ነው የሚያስፈልግ። ከኃይለኛው ይላል ያዕቆብ፣ ከኃይለኛው ከእግዚአብሔር በታች ራሳችሁን ምን በሉ አዋርዱ ይላል። ያቺ ሴት የአልበስጥሮስን ሽቶ ይዛ እግሩ ስር ያፈሰሰችው፣ በፀጉሯ ጌታን ያበሰችው፣ Hello፣ ትዝ ይላችኋል። አየ፣ ክብሯን ነው የጣለችው። እግዚአብሔር ፊት ስንንበረከክ፣ እግዚአብሔር ፊት ስንወድቅ፣ እግዚአብሔር ፊት ስናነባ ቀና የሚያደርገን እጅ አለ። አየ፣ በኢየሱስ ፊት ሞገስን አገኘች። እሷ ራሱ ምን አላት? እንዳትነካታል፣ እንዳትናገሯታል። ለምን ትናገሯታል? ለምን ታስጨንቋታላችሁ? ምን በሏት? ተዋታል። ድሆች ሁል ጊዜ ከእናንተ ጋር ይኖራል። Hello፣ ድሆች ሁል ጊዜ ከእናንተ ጋር ይኖራል። ለምን ተሸጦ ለድሆች አይሰጥም እንዴ? ድሆች እኮ ብዙ ውድ ያወጣሉ። አየ፣ ተዋታል። ክብሯን ነው የጣለችው። አየ፣ እነሱ ፊት ሞገስ ሰጣት። እነሱ የሚያውቋት እኮ አመንዝራ ነች፣ ገዳይ ነች፣ ሟርተኛ ነች፣ ሌባ ነች፣ አመንዝራ ነች ነው። ነገር ግን ሃሌሉያ ተዋታል። ዛሬ የሆነ ይኸውልህ ከእግዚአብሔር የሆነ ሞገስ አንተ ላይ ይውደቅ። ከእግዚአብሔር የሆነ ሞገስ አንቺ ላይ ይውደቅ። አንድ ሰው ጮሆ አሜን አሜን። ከእግዚአብሔር የሆነ ሞገስ። ሞገስ ሁለተኛው ትእዛዝ ነው። ከእግዚአብሔር ምን አይነት ትእዛዝ ነው ብላችሁ ብትጠይቁኝ አስገዳጅ ምን ይሁንለት፣ ይፈረድለት፣ ይከናወንላት፣ ይፈረድላት። ኢየሱስ ጌታ። ዛሬ በዚህ ሞገስ እግዚአብሔር ይቀባችኋል። የሞገስ ኃይል ያገኛችኋል። ሲ ሞገስ በሉ ሲ ሃሌሉያ። በንጉሱ ፊት ምንን አገኘ? ሞገስን አገኘ። ኢየሱስ ጌታ ነው። ኧረ ሞገስ ያገኛችሁ። ከጎን ያለው ሞገስ ያገኝሽ። Simboon Waaqayyoo si haa argatu jedhaanii mee. Itti dabalaati simboon Waaqayyoo si haa argatu. Waaqayyo jedhime jireenya keenya irratti, jireenya kee irratti simboodhaan haa mul'atu. ኢየሱስ ጌታ። ክብር ለኢየሱስ ይሁን። ሲያጨብጭቡ ለጌታ። ክብር ለኢየሱስ ይሁን። ሃሌሉያ። እርሱም ያገለግለው ነበረ፣ በቤቱም ላይ ሾመው፣ ያለውንም ሁሉ በእጁ ሰጠ። ንጉሱ ምን አደረገ? ዮሴፍን በቤቱ ላይ ምን አለው? ዝም ብለህ አትሾምም። ከጎን ያለውን ዝም ብለህ አትሾምም በለው እስኪ። የእግዚአብሔር ሞገስ በሉ እስኪ። አንተ ላይ በሉ ይሁን በሉ። አሜን ነው። ይኸውላችሁ ሰውየው check ሲያደርገው ይሄ ሰው የእግዚአብሔር አብሮ ተሸጦ ነው የመጣው። ከግብፅ ከእስራኤላውያን ወገን ነው የመጣው። ነገር ግን ምንድን ነው ይሄ ሰውዬ ሞገስ እሱ ላይ ነበር። ምንድን ነው እግዚአብሔር አብሮነት ከእሱ ጋር ነበር። ምንድን ነው ይሄ ሰውዬ የእግዚአብሔር አድራጎት እንቅስቃሴ ከእሱ ጋር ነበር። አየ ይላል። ከዛ በንጉሱ ፊት ሞገስ አገኘ። ከዛ ምን አለው? በቤቱ ሁሉ ላይ ሾመው ይላል። ዛሬ ልትሾም ነው። ዛሬ ልትሾሚ ነው። አዲስ ነገር ሊሆን ነው። አዲስ አዋጅ ይሆናል። አዲስ ነገር ይሆናል። እጆቻችሁን አሳዩኝና እሾማለሁ በሉ። ክብር ለኢየሱስ ይሁን። ሾመው ይላል። በቤቱ ላይ፣ በቤቱ ሁሉ ላይ ምን አለው? ሾመው። ሹመት እግዚአብሔር ይሾማል። ሲሾም ግን አይቶ እንደ ዳዊት አይነቱን እግዚአብሔር ይሾማል። ልባቸው ቅን የሆነ፣ ቀና የሆነ፣ እንደ እግዚአብሔር ልብ ያላቸው፣ የሚመለስ ልብ፣ ለመንግስቱ ለወንጌሉ ስራ ትጋት የሚተጉ፣ ከእጃቸው ላይ ብርሃን የማይጠፋ፣ ሁልጊዜ በቃል ውስጥ ያሉትን ሾማቸው። ኢየሱስ ጌታ። እስቲ በደንብ አሜን። ሾመው ይላል። በቤቱ ሁሉ ላይ ምን አደረገው? ሾመው። ዛሬ ሹመት ቀላል ይመስላችኋል። ሹመት ከእግዚአብሔር ነው። ሹመት ማንም አይሾምም። መንግስትን ብትል፣ የቤተ ክርስቲያንን አገልጋይ ብትል፣ የሆነ መስሪያ ቤት ብትል፣ የሆነ ቦታ ላይ ብትል፣ ሹመትን የሚሾመው እግዚአብሔር። እግዚአብሔር ስላየ ነው፣ ልብን ስላየ ነው እግዚአብሔር የሚሾመው። ሾመው ይላል። ያለውን ሁሉ ምን አደረገው? በእጁ አሳልፈው ሰጠው። አቤት ኢየሱስ! በደንብ ስሙ ይሄን ቃል። ንጉሱ ያለው የእሱ የሆነውን ሁሉ በእጁ ምን አደረገው? አሳልፈው ምን አለው? ምን አለው? ሲሰጠው በሉ። ዛሬ ይሰጣል። ዛሬ ይሰጣል። ዛሬ ይሰጣል። ዛሬ ይሰጥሃል። ዛሬ ይሰጥሻል። እስቲ ይሰጥሃል በሉ። እስቲ ድገሙና ይሰጥሃል በሉ። እስቲ አሜን ነው። አሳልፈው በምኑ? በእጁ ሰጠው። ያለውን ነገር ግዛ ብሎ፣ አስተዳድር ብሎ፣ ኑርበት ብሎ፣ በርታ ብሎ ያለውን ሁሉ በእጁ ሰጠው። ምንድን ነው በእጁ እንዲሰጠው ያደረገው? የእግዚአብሔር አብሮነት ከዮሴፍ ጋር ነበር። የእግዚአብሔር አብሮነት አብሮት ነበር እግዚአብሔር። አይ ጉድጓድ ውስጥ ሲገባ ያልጣለው እግዚአብሔር፣ ሲሸጥ ያልጣለው፣ ሲደበደብ ያልጣለው እግዚአብሔር ግብፅም ገብቶ ከዮሴፍ ጋር እንደነበረ የግብፅ ንጉሥ አየ። ስልጣንን ሰጠው። ክብር ለኢየሱስ ይሁን። አሜን ነው። ሃሌሉያ አሜን። በእጁ አሳልፎ ሰጠው። የሚሰጥሽ ነገር አለ። አሜን ላለ ይሁንለት። እግዚአብሔር አሳልፎ የሚሰጥሽ ነገር አለ። እግዚአብሔር አሳልፎ የሚሰጥ ነገር አለ። አሳልፎ የሚሰጥሽ ነገር አለ። እግዚአብሔር አሳልፎ የሚሰጥሽ ነገር አለ። ዘሮችሽን አሳልፎ ይሰጣል። ሃሌሉያ። ሰጠው ይላል። ያለውንም ሁሉ በእጁ አሳልፎ ሰጠው። እንዲህም ሆነ፣ በቤቱ ባለው ሁሉ ላይ ከሾመ በኋላ እግዚአብሔር የግብፅን ቤት ስለ ዮሴፍ ስል ባረከው ይላል። አንቺ የበረከት ምክንያት ነሽ። እስቲ እኔ የበረከት ምክንያት ነኝ በሉ እስቲ። እግዚአብሔር አለ ለዮሴፍ ከሾመ በኋላ፣ ስልጣንን ከሰጠው በኋላ፣ ያለውን በእጁ ከሰጠው በኋላ የግብፅ ቤተሰብ፣ የግብፅ ማህበረሰብ ሁሉ በዮሴፍ ምክንያት ምን አሉ ይላል? ተባረኩ ይላል። ምናቸው? ውስጣቸው ውጫቸው። የውጭና የውስጥ ውጊያን ታውቃላችሁ? ውስጣዊ ውጊያና ውጫዊ ውጊያ የሚባሉ አሉ። በውጊያ ስልት ውስጥ ማለት ነው። Person በራሴ ህይወት ላይ ለምሳሌ ራእይን የሚዋጋ ነገሮች አሉ። ለምሳሌ እንበልና ከውጭ physical ዓለሙ ላይና ውስጣዊ ማንነቴ ላይ attack የሚያደርጉ spirit ኦች አሉ። በውስጤ በቤቴ ሰላም ላጣ ይችላል። በኑሮዬ በተለያየ በውስጤ ማለት ቤት ውስጥ ይሄ ውጫዊ fight ነው። ውጭን fight ያደርጋል። ቤትን፣ ውጭ አካባቢ ላይ፣ social life ውስጥ በቃ ይሄ ውስጥ ውጫዊ ውስጣዊ ውጊያስ ከራሴ ጋር concentrate ራሴን አላደርግም። ከእግዚአብሔር ቃል ጋር fellowship የለኝም። ከእግዚአብሔር ጋር ብዙ የጸሎት ልምምድ የለኝም። ስለዚህ ሁሌ የሚበሳጭ ሰው፣ የሚናደድ ሰው፣ በቃ ተስፋ የሚቆርጥ ሰው አያችሁ።
እሆናለሁ ማለት ነው። ግን ዮሴፍን እግዚአብሔር እንደዚህ ያደረገው ውጫቸውንም ውጫቸውን የሚታየውንም በረከት፣ በማሳ ውስጥ ያለውን፣ በሰፈር ውስጥ ያለውን፣ በምን ላይ ያለውን ሁሉ ምን አለ? ስለ ዮሴፍ ስል ባረከ። ሁለተኛው ውስጣዊ የሚባለው ሰላማቸው የተጠበቀ ሆነ። ተስፋ የማይቆርጡ ሆነ። ገብቷል። በቃ ምን አደርጋለሁ፣ ሞታለሁ፣ እዚህ ሀገርማ ከሚኖር የሚል የምሬት ቃል እንዳይናገሩ በዮሴፍ አገልግሎት ውስጥ ውስጣቸው ምን አለ? ደስተኛ ሆነ። የውስጥ በረከት መጣላቸው። ኢየሱስ ጌታ። ዛሬ እግዚአብሔር እንደዚህ ያደርጋል። ውስጣችሁንም ውጫችሁንም እግዚአብሔር ይባርካል። ላይ በደንብ ለቃችሁ አሜን በሉ እስኪ። ደግማችሁ አሜን በሉ እስኪ። ዛሬ እግዚአብሔር የውስጣችሁንም ውስጣችሁንም ውጫችሁንም እግዚአብሔር ይባርካል። ሃሌሉያ። ባረከ ይላል፣ ባረከ ይላል። ውጫቸውንም ውስጣቸውንም ስለ ዮሴፍ የምክንያት ሰው እግዚአብሔር ይፈልጋል። ለበረከት እግዚአብሔር የትውልድ እናት ነሽ ካለ፣ የትውልድ አባት ነህ ካለ እግዚአብሔር ምክንያታዊ ሰው ሊያደርግ ነው። አንቺን እግዚአብሔር የብዙዎች እናት አደርግሻለሁ ስል አሜን ብለህ ለዛ መኖር ያስፈልጋል። Hello፣ ስንቱ አለ አይደል? ኢየሱስ ጌታ። ዛሬ ልንገራችሁ አይደል? እግዚአብሔር እንደዚህ ያደርጋል። አሜን ነው ወይ? አሜን ነው ወይ? አሜን ነው ወይ? እንደ እግዚአብሔር ሐሳብ ተጠርታችኋል ወይ? ሃሌሉያ! እግዚአብሔር ነገርን ለበጎ ይቀይራል። ልትጣል ትችላለህ፣ ልትረሳ ትችላለህ። ነገር ግን ለመልካም ይቀየራል፣ ለበጎ ይቀይረዋል። እንደ እግዚአብሔር ሐሳብ ለተጠሩት ነገር ሁሉ ለበጎ ይሆናል። ዮሴፍ ይሄን ሁሉ አልፎ፣ ይሄን ሁሉ መከራ አልፎ እንደገና ወደ እስር ቤት ገብቷል። የንጉሱ ሚስት አብራኝ ተኛ በማለት ምን አድርግ ጎቱን ገባ። በዚህ ምክንያት ዮሴፍ ወደ እስር ቤት ገብቷል። እስር ቤት ውስጥ ገብቶ ግን ዮሴፍ እስረኛ ሆኖ አልቀጠለም። ህልም ፈቺ ነው ሆኖ የቀጠለ። የተጠራበትን ዓላማ ያውቃል። ኢየሱስ ጌታ ነው። ዛሬ ነገራችሁን እግዚአብሔር ይጨምራል። በረከትሽን ይጨምራል። እግዚአብሔር ነገርሽን ይጨምራል። አዲስ ነገር ይሆናል። ህልም ያይ ነበር እና ምዕራፍ 41 ላይ ሄዳችሁ ስታይ ዮሴፍን አለ ከግብፅ 41 14 ላይ አስቸኮሉት ይላል። ክብር ያስቸኩልሽ። ውርደት ሐዘን ሳይሆን ክብር ያስቸኩል። ክብር ያስቸኩል። እጆቻችሁን አንሱና ክብር ያስቸኩለኛል በሉ። እግዚአብሔር የግብፅን ውጫቸውንም ስለ ዮሴፍ የምክንያት ሰው አድርጎት ከባረከው በኋላ እግዚአብሔር ያ ሁሉ ሕዝብ በዮሴፍ ምክንያት ተባረከ፣ የበረከት ሰው ሆነ። ከዛ በኋላ ዮሴፍ ሌላ በደሎች እንኳን ቢደርሱበትም ዮሴፍ እንደገና እግዚአብሔር ሌላ season አምጥቶለት፣ ሃሌሉያ፣ ሹመቱ ጸና። ዛሬ ይጸናል። ዛሬ ይጸናል። እየተገፋሽ ያለች ሴት ለአንቺ መልእክት አለኝ። እግዚአብሔር ያንቺን ነገር ወደ አደባባይ ለክብር ያደርገዋል። ለክብር ይሆናል። ለክብር ይሆናል። ለክብር ይሆናል። እሺ፣ እግዚአብሔር ዮሴፍን ከባረከው በኋላ፣ ካስቸኮሉት በኋላ፣ ከወጣ በኋላ ምዕራፍ 45ኛው ላይ አንድ የምናገረው ቃል በጣም ደስ የሚል፣ ይህ ቅድም የመጣውበት ቃል፣ ርዕስ የሰጠውበት ቃል ሮሜ ምዕራፍ 8 ላይ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል ብኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል። እንደ እግዚአብሔር ሐሳብ አንተ ላይ የሚደርሰው መከራና ችግር፣ አንተ ላይ አንቺ ላይ የሚደርሰው መከራና ችግር እንደ እግዚአብሔር ሐሳብ ነው ወይ? እንደ እግዚአብሔር ሐሳብ ለተጠሩት ነገር ዮሴፍን አሳይቻችኋለሁ። የዮሴፍ ታሪክ የመከራ ታሪክ ነው። አብዛኛው ምዕራፍ ለምንድን ነው እግዚአብሔር ዮሴፍን በመከራ ውስጥ ያሳለፈው? እግዚአብሔር ዮሴፍ ላይ ያመጣው ራእይና ያመጣው ህልም በመከራ ውስጥ እንዳሳልፈው አድርጎታል። በመከራ ውስጥ እንዲያልፍ ያደረገው እንጂ መከራ ውስጥ ይኖራል ማለት አይደለም። ግን ዛሬ አንድ መልእክት አለኝ። ጊዜ የደረሰለት ሰው አለ። እዚህ ቤት ላይ ጊዜ የደረሰለት ሰው፣ እዚህ ቤት ላይ ጊዜ የደረሰለት ሰው፣ ሃሌሉያ። እኔ ነኝ በሉ እስኪ፣ እኔ ነኝ በሉ እስኪ፣ እኔ ነኝ በሉ እስኪ። ሃሌሉያ። ጊዜ የደረሰለት ሰው አለ። እግዚአብሔር ሊጎበኘው ያህል፣ እግዚአብሔር ላየው ያህል፣ እግዚአብሔር season ያመጣለት የሚቸኩል ሰው አለ። የሚቸኩል ሰው አለ። ለክብር የሚቸኩል ሰው አለ። ለበረከት የሚቸኩል ሰው አለ። ሃሌሉያ! እኔ ቸኩላለሁ የሚል አሜን ይበለኝ። እግዚአብሔርን ለሚወዱት፣ ማንን ለሚወዱት፣ እንደማን? እንደ ሐሳቡ ለተጠሩት ነገር ሁሉ። አይ፣ እንደ እግዚአብሔር ሐሳብ ለተጠሩት ነው የእግዚአብሔር አብሮነት ከነሱ ጋር የሚሆን። እንደ እግዚአብሔር ሐሳብ ለተጠሩት ነው በሄዱበት መከናወንን የሚያገኙት። እንደ እግዚአብሔር ሐሳብ ለተጠሩት ነው በሄዱበት በገቡበት ሁሉ የእግዚአብሔር አብሮነት፣ የእግዚአብሔር ሞገስ ከነሱ ጋር የሚሆን። እንደ እግዚአብሔር ሐሳብ ተጠርተሻል። ዛሬ አዲስ ነገር ይሆናል። እግዚአብሔር ጠላቶቻችሁን ይመታል። ሟርተኞችን እግዚአብሔር ያሳብዳል። ደጋሚን እግዚአብሔር ይመታል። መክብብ ላይ እንደዚህ ያለ ሰለሞን፣ በጣም የሚገርመኝ ቃል፣ ከሰማይ በታች ተመለከትኳል፣ ሁሉን ነገር አየዋል። ከዚህም አየው፣ ካየሁትም አለ ሩጫ ለፈጣኞች አለ፣ ሰልፍ ለኃያላን አለ፣ እንጀራ ለጠቢባን አለ እንዳልሆነ ተመለከትኳል። ጊዜና እድል አለ፣ ጊዜና እድል አለ ሁሉን ምን ይለዋል? ይገናኘዋል። ይኸውልህ ዮሴፍ አይኬናማ ጊዜው ሲደርስ መፈለግ ጀመር። እግዚአብሔር እስር ቤት አስፈለገው። ሃሌሉያ ሃሌሉያ። ማለዳ ከነሱ ጋር ቁርስ በልቶ ሊሆን ይችላል። ከሰዓት ግን ከነሱ ጋር አልቀጠለም። እግዚአብሔር እንደዚህ ያደርጋል። ዘንድሮ እንደዚህ ነው የሚሆነው። ሃሌሉያ ሃሌሉያ። ድንገተኛ መለኮታዊ መልስ በአንቺ ቤት ይመጣል። ድንገተኛ ጉብኝት ይሆናል። የእስር ቤትን ሰዎች አይታችሁ እንደሆነ በባጅ ነው የሚንቀሳቀሱት። ስም እየተጠራ ነው ምግብ የሚሰጣቸው። ዮሴፍ ጠዋት ከነሱ ጋር በልቶ ሊሆን ይችላል። ህልም ምናምን ነግሮት፣ ወጥ አሳልፍ፣ የእንጀራ አሳላፊው፣ የጥጃ አሳላፊው ምናምን ህልም ነግሮት ሊሆን ይችላል። ከሰዓት ግን አልቀጠለም። አሜን። እኔ እንደዚህ አይነት መለኮታዊ ጉብኝት ያገኛችሁ፣ አብራችሁ ያላችሁ ፕራታ ካቶን shoot የሚያደርግ የእግዚአብሔር መለኮታዊ ጉብኝት በእናንተ ላይ ይምጣ፣ በአንቺ ቤት ላይ ይምጣ። አሜን ነው ወይ? እስቲ ይምጣ በሉ እስቲ። የእግዚአብሔር ጉብኝት በሉ እስቲ። በህይወቴ ላይ በሉ እስቲ። በዘመኔ ላይ በሉ እስቲ ይምጣ። ሃሌሉያ። ዮሴፍን ከሰዓት ከእስርተኞቹ ጋር ሊቀጥል አልቻለም። የገባበትም ዓላማ ስላለ፣ እግዚአብሔር በውስጡ ላይ የተጠቀጠቀ vision ስላለ ስለሰጠው። ከዛ በኋላ ምዕራፍ 45ኛው ላይ ዮሴፍ መጣ። ወንድሞቹ ከረጢት ይዘው መጡ፣ መዳበሪያ ይዘው መጡ። ምን ሊያደርጉ? ተርበናል ብለው። ዮሴፍ ግን ወንድማቸው ንግስና ላይ ነው። ዮሴፍ ግን እግዚአብሔር ጎብኝቶት ሃሌሉያ መጡ። አንተ ሻታራ ባጋጄ ዘንድሮ አንቺ ቤት ነው የሚመጡት። የሚሰጥ ሰው አለ ኢላ በረከነ ከነ ሲፍታ መነኬ ዱፈኒ መነኬ ዱፈኒ ሃሌሉያ መዳበራ ቀበተኒ ዱፈን ሲንጀራራ አጁናማስ barritti yaadatamtu bara kana የምትታሰብበት ዘመን ይሄ ነው። ሃሌሉያ። Harka keessan ol fuudha, Waaqayyo na yaadateera dhibee tidabali, Waaqayyo na yaadateera. ሃሌሉያ። Ila mana nama tokko keessatti barri weedduun ga'e isa jedhamu faarfata. Faarfannaan akkanaa yeroo dhufu arga. Haleluuya. Barri weedduun siif ga'eera. Barri ol jettu siif ga'eera. Haleluuya. አሜን ነው ወይ? እንደዛ ነው የሚሆነው። Barri weedduun ga'e. አሜን። Bara itti mul'attan ይኸውላችሁ። ከዛ በኋላ እንደዚህ ሆነ። ምዕራፍ 45ኛው ምዕራፍ ላይ ወንድሞቹ መዳበሪያ ምን ብለው ምናምን ይዞ መጡ። ዮሴፍ በቃ ራሱን መደበቅ አልቻለም። ራሱን ለወንድሞቹ ምን አለ ይላል፣ ገለጠ ይላል። በጣም ደስ የሚለኝ ቃል አየ። ሃሌሉያ። አሁን ራስሽን የምትገልጭበት ሰዓት ደርሷል። መንገድ የቀየርሽበት፣ ቤቴ ጠባብ ነው ያልሽበት፣ እንደዚህ ነው ያልሽበት፣ አይኬና ማጋዲያ ዛሬ የጉብኝት ወራት ደርሷል። የጉብኝት ወራት ደርሷል። ሃሌሉያ። እንደ እግዚአብሔር ሐሳብ ለተጠሩ ነገር ሁሉ ለበጎ ይሆናል፣ ይቀየራል። እውነቴን እኮ ጠባብ ቤት እንግዳ ይዛችሁ ትመጣላችሁ? አትመጡም። ቤታችሁ እንኳን ሲስተካከል እኮ በቃ ስታስተካክሉት ቤታችሁን ሰውን ትጋብዝ ኑ እስቲ ጠጡ፣ ሻይ ቡና ቤትና እንደዚህ ገብቶሻል። ዛሬ በእውነት የምትገለጡበት እግዚአብሔር የሚጎበኛችሁ አሜን ነው ወይ? አዲስ ነገር ይሆናል። እንግዳ ነገር ይሆናል። እንግዳ ነገር ይሆናል። ኢየሱስ ያድናል።